እርግጠኛ ነኝ ብዙ ሰዎች ኦንላይን ከቤታቸው ሆነው ገንዘብ ሲሰሩ ተመልክታችኋል ብዬ አስባለሁ። የራሳቸው አለቃ ናቸው፣ ወይም office መሄድ አይጠበቅባቸውም፣ ወይም ደግሞ ደስ ባላቸው mood ነው የሚሰሩ። ነገር ግን የብዙዎቻችን ጥያቄ እንዴት ነው ያደረጉት የሚለው ነው። Especially ደግሞ እኛ ራሳችን እንዴት ማድረግ እንችላለን የሚለውም ትልቅ ጥያቄ ነው። እዚህ ጋር ግን እውነታውን መነጋገር አለብን። Company ዎች ጥሩ ክፍያ ሊከፍሉት የሚችል እና ከሁሉም ቦታ ሊሰራ የሚችል ሰው ለመሆን መጀመሪያ high paying ከሚባሉ skill ኦች ውስጥ ቢያንስ አንዱ ሊኖረን ይገባል። እነዚህ skill ኦች ውስጥ ደግሞ በቀዳሚነት ብዙ ጊዜ የሚጠቀሰው copywriting ነው። ለምን ካላችሁ ደግሞ ጥቂት የሚባሉ ትክክለኛ ቃላትን በመጠቀም ብዙ ድርጅቶች millions ኦችን make እንዲያደርጉ የሚያስችላቸው skill ቢኖር copywriting ነው። በጣም አስገራሚ የሚያደርገው ደግሞ ምን መሰላችሁ? አለማችን ላይ አሉ ከሚባሉ successful ሰዎች መካከል ጥቂት የማይባሉት የ copywriting ችሎታ ያላቸው ሆነው ተገኝተዋል። ከነዛም መካከል በጣም አስገራሚ ሰው ብዬ የማስበው የአፕል መስራች የሆነው ስቲቭ ጆብስ ይገኙበታል። ስቲቭ ጆብስ እንደምናውቀው ብዙ ሰዎች የ marketing genius ነው ብለው ያደንቁታል። ከዛም በተጨማሪም የ product narrative ኦችን በማዘጋጀት አፕልን የሚያክል ትልቅ ድርጅት በዓለማችን ላይ ታዋቂ እንዲሆን ካደረጉ ሰዎች ውስጥ አንዱ ነው። ይህ የሚያሳየን ምንድን ነው? ዓለማችን ላይ ያሉ ጥቂት የማይባሉ business owner ኦች ቢዝነሳቸውን build ከማድረጋቸው በፊት ቃላትን ተጠቅመው እንዴት መሸጥ እንዳለባቸው እንዳወቁ ነው። ችግሩ ግን ምን መሰላችሁ? በጣም ብዙ ሰዎች even copywriting ምን እንደሆነ አያውቁም። ቃሉን ሲሰሙም የባለቤት መብትነት ማረጋገጫ የሚለው copyright law ጋር ያቀላቅሉታል። ወይም ደግሞ expert በሚባሉ ሰዎች እንደሚጻፍና እነሱ ማድረግ እንደማይችሉ ነው የሚያስበው። ያ ደግሞ ትክክል አይደለም። Copywriting ን ለመጀመር የሆነ አይነት ዲግሪ ወይም genius መሆን አይጠበቅባችሁም። Even experience ራሱ ያን ያክል matter አያደርግም። እናንተ በትክክል ማወቅ ያለባችሁ አንድ ነገር ቢኖር ቃላት እንዴት ሰዎችን influence እንደሚያደርጉ። ምክንያቱም እነዛ simple የሚባሉ ቃላት ጥሩ ገንዘብ እንዲያገኙ እስከረዳቸው ድረስ ለእናንተ ጥሩ የማይከፍሉበት ምንም ምክንያት የለም። ሰላም፣ እንዴት አላችሁ? ለማታውቁኝ ለአምላክ እባላለሁ። የ digital marketing ባለሙያ ነኝ። በ digital marketing industry ውስጥ almost 2 ዓመት ለሚባል ጊዜ ቆይቻለሁ። በዚህ አጭር በሚባል ጊዜ ውስጥም ተምሬው ብዙ ነገር ጠቅሞኛል ብዬ ከማስበው skill ውስጥ copywriting የመጀመሪያው ነው። Copywriting ንም የጀመርኩት ለ local client ኦች freelance በማድረግ ነበረ። በዚህ አጋጣሚም ከተወሰኑ ድርጅቶች ጋር የመስራት እድሉ ነበረኝ። ነገር ግን የኔንም ችሎታ ያሳደግኩበትና copywriting ምን ያክል ጥቅም እንዳለው የተረዳሁበት ቦታ ቢኖር ዩናይል ፕሮሞሽን ውስጥ join አድርጌ መስራቴ ነው። እዛ almost ለ10 ወር የሚባል ጊዜ ነበር as a full time copywriter ያገለገልኩት። ከዛ ከወጣው በኋላ still copywriting ን በደንብ የምሰራው ስራ። በዛሬ ቪዲዮም ስለ copywriting በዚህ አጭር በሚባል ጊዜ ውስጥ ያወቅኳቸውን ጠቃሚ ነገሮች በአራት ከፋፍለን አሳያችኋለሁ። በዚህ ቪዲዮ መጨረሻም copywriting ን በ detail ለመጀመር ለምትፈልጉ የሚያግዛችሁን handbook እና ሌሎች ተጨማሪ resource ኦችን የት ማግኘት እንደምትችሉ ስለምነግራችሁ አብራችሁኝ ቆዩ። ጥቂት የማይባሉ ሰዎች copywriting ሲባል just ማስታወቂያዎችን መጻፍ ነው ብለው ነው የሚያስቡ። Copywriting ማለት ቃላትን ተጠቅመን ሰዎችን ማሳመን ወይም influence ማድረግ ካልሆነ ደግሞ የሆነ ነገር sell ስናደርግ ነው copywriting ተብሎ የሚጠራው። ይህን ችሎታ ደግሞ ሁሉም ቢዝነሶች ይፈልጉታል። ማስታወቂያዎችን በሉት፣ ኢሜይሎችን በሉት፣ የ website ጽሁፎች ወይም የ product description ኦች፣ even የ social media post ኦች ላይ ሳይቀር ብዙ ድርጅቶች ይፈልጉታል። ለምሳሌ ኦንላይን እቃ ገዝታችሁ የምታውቁ ከሆነ እቃውን የገዛሁት ስለሚያስፈልገኝ ነው ልትሉ ትችላላችሁ። ነገር ግን ከዛ በተጨማሪ እቃው እንድትገዙ ውሳኔ እንድትወስኑ ያደረጋችሁ ነገር ቢኖር ቃላትን ተጠቅሞ describe ያደረጉበት መንገድ ነው። ምን መሰላችሁ? ማስታወቂያው ላይ የሚጻፈው ነገር ይህን ይህን ታገኛላችሁ ብሎ የሚሰጣችሁ promise እና እንዲሰማችሁ ወይም ያን product ስትጠቀሙ የሚሰማችሁን ነገር ካሳመናችሁ እና ከገዛችሁት ያ ኮፒ ጥሩ ነው ማለት። ለምሳሌ የአፕል product ኦችን ማስታወቂያ አይታችሁ የምታውቁ ከሆነ ይሄ technical የሆኑ ነገሮች 5 megapixel፣ 12 megapixel ምናምን ካሜራ ከሚሉት በላይ focus የሚያደርጉት emotion ላይ ነው። ለምሳሌ አሁን የእኛን ስልክ ተጠቅማችሁ memory ዎችን አስቀሩ፣ የሆነ ጥሩ ጥሩ ቦታ ፎቶዎች ተነሱ አይነት stuff ነው የሚሸጡልን። ልዩነቱን በደንብ ከተመለከታችሁ የመጀመሪያው ማስታወቂያ የሚሰጣችሁ information ነው። ሁለተኛው ማስታወቂያ ግን የሆነ አይነት ልዩ ስሜት እንዲሰማችሁ ነው የሚያደርገው። አሁን በተነጋገርነው መሰረት copywriting ሁሉም ቦታ አለ። ከእናንተ የሚጠበቀው ነገር ምንድን ነው? ያንን ቆንጆ ጽሁፍ በመጻፍ ድርጅቶች ሊከፍሉት የሚችል ሰው ሆኖ መገኘት። So ስለ copywriting ግልጽ የሆነላችሁ ይመስለኛል። አሁን ደግሞ እንዴት አድርጋችሁ ወደ ስራ መቀየር እንደምትችሉና ያንን ለማድረግ ምን ምን እንደሚያስፈልጓችሁ ደግሞ እንነጋገር። ቅድም እንደነገርኳችሁ copywriting ን ለመጀመር የሆነ አይነት ዲግሪ ወይም experience አያስፈልጋችሁም። Even የሆነ የጽሁፍ background ራሱ አይጠበቅባችሁም። ግዴታ የሆነ ደራሲ ወይም ግጥም የሚጽፍ ሰው ምናምን መሆን አይጠበቅባችሁም። Even እኔ ስጀምር ምንም አይነት የስነ ጽሁፍ background አልነበረኝም። ከእናንተ የሚጠበቀው ችሎታ ምንድን ነው? ቃላትን በስርዓት አደራጅታችሁ ሰዎች የሆነ አይነት action እንዲወስዱ ወይም የሆነ decision እንዲወስዱ ማድረግ መቻል። Copywriter ሆናችሁ ልትሰሩባቸው የምትችሏቸውን የተወሰኑ መንገዶች ልንገራችሁ። የመጀመሪያው እንደምትጠብቁት freelance copywriter መሆን ነው። ያ ማለት ደግሞ ለ local client ኦች ልትሰሩ ትችላላችሁ፣ ወይም ለ international client ኦች Upwork፣ Fiverr እና ሌሎችም ላይ ልትሰሩ ትችላላችሁ። ነገር ግን እኔ የምመክራችሁ background ኣችሁ tech ከሆነ፣ ይሄ እንዴት ነው፣ website ጋር development ጋር ጥሩ ከሆናችሁ international client ኦችን Upwork እና Fiverr ላይ ይዛችሁ ይሄ የ website copy ዎችን እና የ email copy ዎችን እንድታዘጋጁ ነው። አይ እኔ የምችለው በአማርኛ የሚጻፉ local copy ዎችን ነው የምትሉ ከሆነ ደግሞ local client ኦችን ይዛችሁ ማስታወቂያ ጽሁፎችና ሌሎችንም እንድትሰሩ ነው የምመክራችሁ። ከ freelancer ነቱ በተጨማሪ ደግሞ የአንድ company in-house copywriter በመሆን ማገልገል ትችላላችሁ። ያ ማለትም ስለዛ ድርጅት የተመለከቱ የ website ጽሁፎች ሊሆን ይችላል፣ የማስታወቂያ ኢሜሎች፣ ሁሉንም ነገር የምትጽፉት እናንተ ነው የምትሆኑ። ነገር ግን በ marketing ዘርፍ ውስጥ ብዙ የማደግ ሀሳብ ካላችሁ እኔ የምመክራችሁ አንድ የ advertising agency መርጣችሁ እዛ ድርጅት ውስጥ እንድትሰሩ ነው። ያ ማለትም ከብዙ brand ኦች ጋር የመስራት probability ስለሚኖራችሁ ለ career ኣችሁ በጣም ጥሩ ነው። በመጨረሻም የራሳችሁ ቢዝነስ ካላችሁ የ copywriting ችሎታችሁን ለራሳችሁ business content ኦች እና የማስታወቂያ ጽሁፎች ልትጠቀሙት ትችላላችሁ። እዚህ ላይ ግን እንደ pro tip የምነግራችሁ ነገር ቢኖር ምንድን ነው፣ freelancer ም ሁኑ employee ሁኑ በቶሎ cash ገንዘብ ማግኘት የምትፈልጉ ከሆነ free service መስጠት መጀመር አለባችሁ። ካልሆነ ብዙ client ኦች ያለ ስራ ልምድ ላይቀበሏችሁ ስለሚችሉ free የሆነ service መስጠት መጀመር አለባችሁ። So copywriter ሆናችሁ እንዴት መስራት እንደምትችሉ ከተነጋገርን፣ አሁን ደግሞ ሁሉም የኮፒ አይነቶች ተመሳሳይ ስላልሆኑ types of copywriting ን እንመለከታለን። በጣም ብዙ አይነት የ copywriting ስራዎች አሉ። ነገር ግን ለመምረጥ የሚያግዛችሁ ደግሞ ምንድን ነው፣ እናንተ ስትጽፉ enjoy የምታደርጉትንና specialize ያደረጋችሁበትን ወይም ደግሞ background ኣችሁ more የሚያግዘውን መርጣችሁ እዛ ነገር ላይ expert መሆን ያለባችሁ። ከ copywriting አይነቶች ውስጥም direct response copywriting የሚባለው የመጀመሪያው ነው። እሱም ምንድነው፣ የማስታወቂያ ጽሁፎችን፣ የ website landing page ጽሁፎችን እና የ sales email ኦችን በመጠቀም ሰዎች immediate የሆነ action በመውሰድ ምላሽ እንዲሰጡ ነው የምናደርግበት ነው። በሁለተኛ ደረጃ ደግሞ የ social media copywriting አለ። እሱም ምንድን ነው፣ caption ኦችን፣ headline ኦችን እና የመሳሰሉትን የ social media ጽሁፎች የምናዘጋጅበት። ከእሱም በተጨማሪ ደግሞ ሀገራችን ላይ ብዙም እየተጠቀምነው ያልሆነው ግን powerful የሆነው ነገር ደግሞ ምንድነው፣ email copywriting ነው። ያ ማለትም product ኦችን ቀጥታ ለመሸጥ ወይም ደግሞ potential ገዢዎችን ለመድረስ፣ ከዛ በተጨማሪ ደግሞ relationship ኦችን ለመገንባት ከ customer ኦቻችን ጋር። አሁን ለምሳሌ ለበዓላት እንኳን አደረሳችሁ የሚል ኢሜል የሚልኩ ኢሜል ወይም SMS የሚልኩ ድርጅቶች አሉ። ያን የሚያደርጉት ምንድነው፣ relationship build ለማድረግ። ሌላኛው ደግሞ SEO copywriting ሲሆን እሱም ምንድነው፣ blog post ኦችን እና keyword ኦችን በመጠቀም ጎግል ላይ መጀመሪያ ላይ rank እንድናደርግ የሚያግዘን። በመጨረሻም ደግሞ ad copywriting በመባል የሚታወቀውን ለማስታወቂያ የምንጠቀማቸውን ኮፒዎች ነው። ያ ማለትም ሰዎችን ወደ ገዢነት convert የሚያደርጉልንን የፌስቡክ፣ የጉግል እና የዩቲዩብ ማስታወቂያዎችን ለመጻፍ ነው የምንጠቀምበት። እስካሁን አብራችሁኝ ካላችሁ copywriting interesting ሆኖ አግኝታችሁታል ማለት ነው። አሁን ደግሞ copywriting ን ለመስራት የሚያስፈልጓችሁን አንዳንድ skill ኦች ልንገራችሁ። በመጀመሪያም ኮፒ ከመጻፋችሁ በፊት audience ኣችሁን መረዳትና research ማድረግ አለባችሁ። ያ ማለትም audience ኣችሁን ማን ነው የሚለውን፣ ምን አይነት ችግር እንዳለባቸውና ያንን ነገር እንዲገዙት የሚያደርጋቸውን emotion መረዳት አለባችሁ። ለምሳሌ የውፍረት መቀነሻ product ኦችን እየሸጣችሁ ከሆነ በውስጡ ያሉትን ingredient ኦች ከማውራታችሁ በፊት ሰዎች ለምንድን ነው ውፍረት መቀነስ የሚፈልጉት የሚለውን ነገር መረዳት አለባችሁ። በሁለተኛ ደረጃ ደግሞ የምትጽፉት ጽሁፍ ግልጽና ሰዎችን ማሳመን የሚችል መሆን አለበት። ጥሩ የሚባል ጽሁፍ ውስብስብና የሆነ fancy መሆን የለበትም። Simple ና clear ነው መሆን ያለበት። ያንን ለማድረግ ደግሞ simple የሚባሉ ቃላትንና አጫጭር sentence ኦችን ተጠቀሙ። ከዛ በተጨማሪ አላስፈላጊ የሆኑ information ኦችን አስወግዱና just ለአንድ ጓደኛችሁ ስታወሩ ያለውን አይነት feeling ለመፍጠር ሞክሩ። ሰዎችን ማሳመን የሚችሉ ጽሁፎችን ለመጻፍ የሚያግዟችሁን ሶስት ነገሮች ደግሞ ልንገራችሁ። የመጀመሪያው storytelling ን በደንብ መቻል ሲሆን፣ ሁለተኛው ደግሞ ያለባቸውን ፍላጎት ወይም ደግሞ ችግር የሚረዳ ወይም የሚፈታ ጽሁፍ ለመጻፍ ሞክሩ። በሶስተኛ ደረጃ ደግሞ urgency መፍጠር አለባችሁ። አሁን ከነገርኳችሁ በተጨማሪ ደግሞ headline እና hook እንዴት መጻፍ እንዳለባችሁ master ማድረግ አለባችሁ። የመጀመሪያዎቹን ጥቂት ሰከንዶች ሰዎችን መያዝ ካልቻላችሁ ብዙዎቹ scroll አድርገው ነው የሚያልፏችሁ፣ social media ላይ እንደምናውቀው ማለት ነው። በመጨረሻ ደግሞ ጥሩ የሚባል ኮፒ ለመጻፍ መከተል ያሉብንን ህጎች እንመልከት። የመጀመሪያው ህግ ምንድነው? Clarity beats creativity። መልእክታችሁ ግልጽ ካልሆነ ሰዎች product ኣችሁን ሊገዙ አይችሉም። በሁለተኛ ደረጃ ደግሞ አንድ ጓደኛችን የምናወራ ያክል አድርገን መጻፍ አለብን። በሶስተኛ ደረጃ ደግሞ ያለውን የ product feature ከመናገር ይልቅ የሚሰጠውን ጠቀሜታ ለማስረዳት ሞክሩ። ያ ማለትም ለምሳሌ 12 GB RAM ከምንላቸው lag ሳያደርግ የሚሰራላችሁ product ብንላቸው more ታማኒነት እናገኛለን። አራተኛው ህግ ደግሞ ምንድነው? Hook them fast። ያ ማለትም የመጀመሪያው sentence የቀሩትን ቃላት እንደሚያነቡትና እንደማያነቡት determine ስለሚያደርግ ይህን ማወቅ አለባችሁ። በመጨረሻ ማወቅ ያለብን አንድ ህግ ቢኖር ደግሞ social proof ኦችን መጠቀም ነው። ያ ማለት ከምንገባላቸው ቃል ይልቅ የምናሳያቸው result more ሰዎች product እንዲገዙ ያደርጋቸዋል። So basics of copywriting ይህን ያክል break down አድርገን ከተነጋገርን፣ deep መግባት ለምትፈልጉ ደግሞ የት መማር ትችላላችሁ የሚሉትን የዩቲዩብ link ኦች እና ቅድም የነገርኳችሁን guidance handbook ጨምሮ ሁሉንም የቴሌግራም community ያችን ላይ ስለምናስቀምጥ description ላይ ያስቀምጥላችኋለሁ። ማወቅ ያለባችሁ አንድ ነገር ምንድን ነው? ስለ copywriting ማወቃችሁ የትም አይረሳችሁም። ስለዚህ ዛሬውኑ practice እንድታደርጉ ነው የምመክራችሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት እንደተለመደው like እና subscribe እንዳይረሳ። ይጠቅማችኋል ብላችሁ ለምታስቡ ጓደኞቻችሁም ላኩላቸው። ስለ social media management ወይም digital marketing interested ከሆናችሁ እነዚህን ቪዲዮዎች check እንድታደርጉ መክራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።